ሰላም ጤና ይስጥልኝ። ይህ ማክስ ግራፊክስ ነው። ዛሬም በሌላ ቪዲዮ ተገናኝተናል። ዛሬ Photoshop ላይ Camera Raw filter ውስጥ እንዴት tool ኦችን መጠቀም እንደምንችል የምናይ ይሆናል። መጀመሪያ ላይ ቻናሉ አዲስ የሆናችሁ subscribe አድርጉ። እንዲሁም ደግሞ ሁሌ የምለቃቸው አዳዲስ ቪዲዮዎች እንዲደርሷችሁ የደወል ምልክቷን ማብራት አትርሱ። ቀጥታ ወደ ቪዲዮ እናልፋለን። እዚህ በዛሬው ቪዲዮ Camera Raw filter ላይ የ Camera Raw tool ኦችን እንዴት መጠቀም እንደምንችል እናያለን ማለት ነው። እዚህ ጋር filter የሚል አለ። ስለዚህ እሱ ላይ Camera Raw filter የሚል አለ። እሱን አንዴ click በማድረግ ወደ Camera Raw filter ውስጥ እንገባለን። ስለዚህ tool ኦቹ እነኚህ ናቸው። ለምሳሌ እዚህ ጋር edit ይላል። Edit tool ማለት እነዚህ ናቸው፣ adjustment ኦቹ ናቸው። እዚህ ጋር healing የሚባል tool አለ። Healing ይላል። እዚህ ጋር ኮንቴንት አዌር ሪሙቭ የሚባል አለ። እዚህ ጋር heal አለ። እዚህ ጋር stamp፣ clone stamp አለ። ስለዚህ እነዚህን tool ኦች Camera Raw ላይ መጠቀም እንችላለን ማለት ነው። ስለዚህ ለምሳሌ እዚህ ጋር healing ን በመጠቀም ፎቶ zoom አደርገዋለሁ ማለት ነው። Control N space ሲጫን zoom ያደርግልኛል። ስለዚህ እዚህ ጋር በጣም percent ወስዷል። ስለዚህ 50% ላይ ያደርገውና እንደዚህ እያደረግኩ እያየሁ heal ማድረግ እችላለሁ ማለት ነው። እነዚህ እንትኖቹን ማጥፋት እችላለሁ ማለት ነው። Space hand tool ላይ ነኝ ያለሁት። ስለዚህ እዚህ ጋር hand tool ን ድጋሚ click ሳደርገው ከ hand tool ውስጥ ላይ እወጣለሁ ማለት ነው። ስለዚህ አሁን እዚህ healing ኮንተንት አዌር ሪሙቭ ላይ ነኝ ያለሁት። ስለዚህ እንደዚህ click በማድረግ ብጉሮቹን ምናምን ማጥፋት ይቻላል። ስለዚህ ትንሽ process ያደርጋል። Zoom ስላደረኩት ፎቶ pressure tool ኧን zoom ስላረኳት ነው። ትንሽ process ያደርጋል ማለት ነው። ስለዚህ የ brush scale ኣችን በመጨመር መቀነስ ይቻላል። እንደዚህ ስንቀንሰው ይቀንሳል፣ ወይም እዚህ ጋር መቀነስ ይቻላል። እዚህ ጋር opacity ያለው የ brush ኡ ይሄን adjust ማድረግ ይቻላል። Opacity ውን 50% ምናምን ማድረግ ይቻላል። ለምሳሌ እዚህ ጋር ምሳሌ ባደረገው 50% opacity ነው የሚሰራልኝ ማለት ነው። ስለዚህ እንደዚህ እያደረግን መስራት እንችላለን። ወይም ደግሞ ለምሳሌ show overlay ይላል። ለምሳሌ overlay የሰራ ነው እንደዚህ ማየት እያየን መስራት እንችላለን። የሰራሁትን ብቻ ያሳየኛል ማለት ነው። ደግሞ እንደዚህ እዚህ ጋር black invert የሆነ ቀምጥልኛል። በሱ ብጉሮቹ ምናምን በደንብ white አድርጎ ያሳየኛል። ማስክ ነው። ስለዚህ በሱ እንደዚህ click እያደረኩ ማጥፋት እችላለሁ ማለት ነው። እንደዚህ click እያደረኩ አጠፋለሁ። በጣም አሪፍ tool ነው፣ ተጠቀሙበት እመክራችኋለሁ። በጣም ወሳኙ የ retouch መስሪያ መንገድ ነው። በተለይ በጣም ያልተጋነነ retouch ለመስራት ወሳኙ መንገድ ነው። እዚህ ጋር heal ደግሞ የሚላለው እሱም እንደዚህ click እያደረግን ማጥፋት እንችላለን። እንደዚህ እናጠፋለን ማለት ነው። ወይም ደግሞ clone ማድረግ እንችላለን። Clone ማድረግ ይቻላል። እዚህ ጋር clone እያደረግን ማጥፋት እንችላለን ማለት ነው። ስለዚህ እንደዚህ መስራት እንችላለን። Clone የሆነ hard የሆነ እንትን ለማጥፋት ነው እንጂ እንደ heal እና ኮንተንት አዌር ሪሙቭ እንትን የሆነ አይደለም። በጣም pure አድርጎ አይሰራልንም። ስለዚህ እንደዚህ adjust እናደርጋ feather ምናምን አለው። ወይም feather ኡን መቀነስ መጨመር ይቻላል። እንደዚህ አድርገን እንሰራለን። እንደዚህ አድርገን እንሰራለን። ስለዚህ ቀጣይ እነዚህ tool ኦች AI masking የሚሰራ ለምሳሌ እዚህ ጋር subject ይላል። Subject ኡን ብቻ እዛ ላይ በ selection ምናምን Photoshop ላይ እንደዛ ይቻላል። ግን እዚህ Camera Raw ላይ subject ኡን ራሱ AI ነው ማለት ነው select የሚያደርግልን። ልክ እንደዚህ select ያደርግልናል። ስለዚህ እኛ ደግሞ የፈለግነውን part adjust ማድረግ እንችላለን ማለት ነው። ስለዚህ እስኪ ይሄን አሁን እንዴት ነው select የሚያደርገው የሚለውን እንየው። Subject ን click አድርጌያለሁ። ስለዚህ መጨረሻ እንደዚህ select አድርጎልኛል ማለት ነው። ሰዎቹን ብቻ ለይቶ select አድርጓል ማለት ነው። ስለዚህ እዚህ ጋር ይሄ mask one ይላል፣ mask one ይላል፣ እዚህ ጋር subject ይላል። እነዚህ already select የተደረገው ነው ማለት ነው። ስለዚህ ይህን ለምሳሌ እዚህ select ካደረገ በኋላ adjust ማድረግ እንችላለን። Exposure ኡን መጨመር ይቻላል። በዚህ መቀነስ ይቻላል። ወይም ደግሞ color temperature ኡን color ኡን ማስተካከል ይቻላል ማለት ነው። ብዙ adjustment ኦችን እንደዚህ background ኣችን ላይ ወይም subject ኣችን ላይ መጠቀም እንችላለን ማለት ነው። ይህም የ Camera Raw best feature ይባላል። እያንዳንዱ ነገር እዚህ ጋር መጠቀም እንችላለን ማለት ነው። ለምሳሌ እዚህ ጋር detail የሚላል። ስለዚህ እኔ detail መጠቀም ፈለግኩ። እዚህ ጋር ለምሳሌ እዚህ ጋር sharpness አለ፣ noise reduced የሚል አለ፣ more define። ስለዚህ እኔ አሁን noise ኡ እንዲቀንስ አረኩት። እዚህ ጋር ማየት ይቻላል። እዚህ before እና እዚህ ጋር እንደዚህ እናየው difference ኡ ያው noise ኡ ነው፣ sharpness ኡ እንደዚህ መጨመር ይቻላል። ወይም ደግሞ እንደዚህ sharpness ኡ መቀነስ ይቻላል። ወይም እንደዚህ መቀነስ ይቻላል። Part ኡ sharpness ኡ መጨመር ይቻላል። ብዙ ነገሮችን ማስተካከል ይቻላል። እነዚህ more የሚላል more sharpness ነው ወይም noise color ነው። እዚህ እያደረግን መጠቀም እንችላለን። Brightness ምናምን adjust ማድረግ እንችላለን። እንደዚህ curves curve ምናምን adjust ማድረግ እንችላለን። RGB እዚህ ጋር አለ። ስለዚህ በቃ ሁሉ ነገር እዚህ ጋር ማስተካከል ይቻላል። ስለዚህ መጨረሻ ላይ ስንጨርስ ምንድን ነው የምናደርገው? ይሄን ወደ save ለማድረግ ቀጥታ እዚህ ጋር OK የምትል button አለችው። እሱን እንጫናለን። OK ስንለው እንደ ማንኛውም filter ይሰራልናል ማለት ነው። ስለዚህ የዛሬው ቪዲዮ ይህን ይመስል ነበር። ቪዲዮን ከወደዳችሁት like አድርጉ፣ እንዲሁም ለጓደኞቻችሁ share ማድረግ ትችላላችሁ። እንዲሁም ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ቻናሉን ደግሞ subscribe ካላደረጋችሁ subscribe አድርጉ እና የደወል ምልክቷን ተጫኑ። ሁሌ የምለቃችሁ አዳዲስ ቪዲዮዎች በቶሎ ለእናንተ ይደርሷችኋል። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።